እንደምን አላችሁ? በዛሬው የትምህርት ክፍለ ጊዜያችን የምናየው የስድስተኛ ክፍል የአካባቢ ሳይንስ መጽሐፍ ላይ የሚገኘውን ምዕራፍ 2 ሳይንስን መገንዘብ ከሚለው ስር 2.6 ላይ ጉልበትና ጠቀሜታው የሚለውን አብረን የምናይ ይሆናል። So ጉልበት ምንድን ነው የሚለውን በምናይበት ሰዓት ጉልበት ማለት የሰው ልጅ ዕለት ተዕለት ለሚያከናውናቸው ተግባራት ጉልበት ይጠቀማል። ያለ ጉልበት ምንም መስራት አይችልም እና አንድ አካል ሊያከናውነው የሚችለው ስራ በምን ይለካል ማለት ነው? ባለው የጉልበት መጠን ማለት ነው። So ጉልበት ማለት ምንድን ነው የሚለውን በምናይበት ሰዓት ጉልበት ማለት ስራን የመስራት አቅም ማለት ነው። የጉልበት ምንጮችን እናያለን በመቀጠል። ጉልበት ከተለያዩ የጉልበት ምንጮች ይገኛል። በዋናነት እነዚህ የጉልበት ምንጮች በሁለት ይመደባሉ። እነሱም ታዳሽ የጉልበት ምንጭና ታዳሽ ያልሆኑ የጉልበት ምንጮች በመባል ማለት ነው። ታዳሽ የጉልበት ምንጮች የምንላቸው በቀላሉ ሊተኩ ወይም ሊታደሱ የሚችሉ የጉልበት ምንጮች ናቸው። ስንጠቀምባቸውም አያልቁም። ለምሳሌ የፀሐይ ብርሃን፣ ነፋስ እና ውሃ እነዚህ ነገሮች ምን ይባላሉ ማለት ነው? ታዳሽ የጉልበት ምንጮች። ምክንያቱም ምንድነው? ስንጠቀምባቸው ስለማያልቁ ነው እና ሊታደሱ ይችላሉ እና እንዲሁም ደግሞ በቀላሉ ሊተኩ ይችላሉ ማለት ነው። በመቀጠል ከእሱ ጋር ተያይዞ የምናየው ምሳሌዎቻቸውን በ illustration ወይም በ image የምናይ ይሆናል። የፀሐይ ኃይል አለ። ለምሳሌ solar energy is harnessed from the sun using photosynthetic cells which convert sunlight into electricity። ብዙ ጊዜ ምን እንጠቀማለን? የፀሐይ ብርሃንን በመጠቀም energy እንሰበስባለን። ለምሳሌ ብዙ ታዋቂው ምንድነው? Solar system አለ። ሶላር ማለት ከፀሐይ የፀሐይ ብርሃን ይሰበስብና ለኤሌክትሪክ ፍጆታ ያገለግላል። ለተለያዩ ነገሮች እንጠቀምበታለን ማለት ነው። So የፀሐይ ኃይል ምንድነው ማለት ነው? ታዳሽ የጉልበት ምንጭ መሆኑንና ጥቅሙ ምንድነው የሚለውን ነው ያየነው። በመቀጠል የንፋስ ኃይል፣ የንፋስ ኃይልም እንደዛው ነው። ጥቅሙ ምን ማድረግ ነው? Wind energy ውን በመሰብሰብ ምን ማድረግ እንችላለን ማለት ነው? ወደ ምን እንቀይረዋለን ማለት ነው? ወደ ጉልበት ይቀየራል። በዚህ ጉልበት አማካኝነት ደግሞ ምን ማግኘት እንችላለን? የመብራት ወይም electricity ማግኘት እንችላለን ማለት ነው። በመቀጠል የውሃ ኃይል ነው። ብዙ ጊዜ የአባይ ግድብ አለ። አሁን ለምሳሌ የምንጠቀመው የምንገድበው ለምንድን ነው? ኃይልን ለማግኘት ነው ወይም ጉልበትን ለማግኘት ነው። ስለዚህ ያ የተገደበው ውሃ ጥቅሙ electricity ወይም ብርሃንን ለማመንጨት ነው። ያ electricity ደግሞ ብዙ ጠቀሜታ ለፋብሪካዎች ያገለግላል። ከትንሽ ኢንዱስትሪ ተነስቶ እስከ ትልልቅ ፋብሪካዎች ድረስ ጥቅም ይሰጠናል ማለት ነው። So እነዚህ ታዳሽ የሆኑ የጉልበት ምንጮች ናቸው ማለት ነው። በመቀጠል የምናየው ታዳሽ ያልሆኑ የጉልበት ምንጮች፣ እነዚህ ደግሞ በቀላሉ ሊተኩ ወይም ሊታደሱ የማይችሉ የጉልበት ምንጮች ናቸው። ምንድን ናቸው? የዛኛው ተቃራኒ ናቸው ማለት ነው። ስለዚህ ስንጠቀምባቸውም ያልቃሉ። ለምሳሌ የማገዶ እንጨት፣ የድንጋይ ከሰል፣ የባትሪ ድንጋይ፣ የተፈጥሮ ነዳጅ እንደ ቤንዚን፣ ናፍጣ፣ ነጭ ጋዝ የመሳሰሉት እነዚህ ታዳሽ ያልሆኑ የጉልበት ምንጮች ይባላሉ ማለት ነው። በምስል ማየት ከፈለግን የሰዓት ድንጋይ፣ የእጅ ባትሪ፣ የሞባይል ድንጋይ፣ የመኪና ባትሪ እነዚህ ምን ላይ ይመደባሉ ማለት ነው? ታዳሽ ያልሆኑ የጉልበት ምንጮች ላይ ይመደባሉ ማለት ነው። So በመቀጠል የምናየው የጉልበት ጥቅም ምንድን ነው የሚለው ነው። የጉልበት ዋና ጥቅም ስራን መስራት ሲሆን የአንድን አካል ስራ የመስራት ችሎታ ወይም አቅም የሚወስነው አካሉ በሚኖረው የጉልበት መጠን ነው። ስለዚህ አሁን እኔ እዚህ ቁጭ ብዬ የማስተምራችሁ ማለት ነው በምንድን ነው ማለት ነው? በጉልበት ነው። Energy ከሌለኝ ማውራትም መንቀሳቀስም መብላትም ማሽተትም አልችልም፣ መነሳትም አልችልም፣ መተንፈስም አልችልም ማለት ነው። ስለዚህ የጉልበት መጠናችን ይወስነዋል ማለት ነው፣ ስራን ለመስራት ማለት ነው።
ከጉልበት ጥቅሞች መካከል ዋና ዋናዎቹ የሚከተሉት ናቸው። እነርሱም አንድ ምግብ ለማብሰል፣ ተነስተን ምግብ ለማብሰል ወይም ደግሞ እኛ በእኛ ውስጥ ያለው ጉልበት ማለት ነው። እንዲሁም ደግሞ electricity እናገኛለን አደለ? ከተለያዩ የፀሐይ ብርሃንም ሊሆን ይችላል፣ ታዳሽ ከሆኑ የጉልበት ምንጭም ሊሆን ይችላል፣ ታዳሽ ካልሆኑ የጉልበት ምንጭም ሊሆኑ ይችላሉ። እነሱን በመጠቀም ምን እናደርጋለን? ምግብ ለማብሰል እንችላለን። ለቤት ውስጥ ብርሃን እናገለግላለን። እንዲሁም ደግሞ ለመጓጓዣ የተለያዩ የኤሌክትሪክ መኪናዎች አሁን ኢትዮጵያ ውስጥ እየገቡ ነው አደለ? So ጠቃሚ ነው ማለት ነው ጉልበት ለሙቀት ምንጭነት፣ ለቴክኖሎጂ፣ ለኢንዱስትሪ፣ ለሕክምና እና ለመሳሰሉት ነገሮች በጣም ጠቃሚ ነው ማለት ነው። Without ጉልበት፣ ጉልበት ከሌለ በቃ ሰው survive ለማድረግ ይቸገራል ወይም ጉልበት ከሌለው መኖር አይችልም ማለት ነው። ጉልበት ማለት ያው ተረድታችሁኛል አይደለ? ስራን የመስራት አቅም ማለት ነው ጉልበት። So ማስታወሻ አለን። ማስታወሻው ላይ ምን ይላል? ጉልበት ሲባክን በሀገር ላይ ትልቅ ጉዳት ሊያስከትል ይችላል። ስለዚህ በቤታችን የምንጠቀምባቸውን የጉልበት ምንጮች እንደ ኤሌክትሪክ፣ ከሰል፣ ነዳጅ ያሉትን በአግባቡ በመጠቀም ከራስም አልፎ የሀገርን ሀብት ከብክነት ማዳኛ ዘዴ ነው ማለት ነው። So this all about today's lesson. Thank you for listening. Subscribe, like, comment, share በማድረግ የ YouTube ቻናሉን ያበረታቱ። የዛሬው ክላሳችን በአጭሩ ይህችን ትመስል ነበር። Thank you.